የኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት ጨዋታዎች ዛሬ ይጀምራሉ። ወልዋሎ አዲግራት ዩኒቨርሲቲ ከመከላከያ በሚያደርጉት ጨዋታ በሳምንቱ ከሚጠበቁ ጨዋታዎች አንዱ ባህር ዳር ከተማ መቀለ 70 እንደርታን የሚያስተናግድበት ነው። ፉአድ ድሪስ።
በ2010 ዓ.ም. የኢትዮጵያ ፕሪምየር ሊግን ጅማ አባጅፋር 10 ጨዋታ እየቀረው በ35 ነጥብ ሊጉን መርቷል። ከተከታዩ ደደቢት በ2 ነጥቦች ብቻ ርቆ። በዚህኛው ዓመት በአንጻሩ መቀለ 70 እንደርታ በ42 ነጥቦች ሲዳማ ቡናን በ8 ነጥቦች ርቀት አስከትሎ ይመራል። 20ኛ ሳምንት ጨዋታዎች በፕሪምየር ሊጉ የቅርብ ዓመታት ታሪክ በነጥብ መቀራረብ የሊጉን አሸናፊ የሚጠቁሙ ጠንካራ ፉክክር የሚያስተናግዱ ናቸው። የሳምንቱ መክፈቻ ጨዋታም ዛሬ ወልዋሎ አዲግራት ዩኒቨርሲቲ መከላከያን ይገጥማል። በውድድር ዓመቱ ወጥ አቋም ካላሳዩት ቡድኖች አንዱ ወልዋሎ አዲግራት ዩኒቨርሲቲ የ19ኛ ሳምንት ድሉን ይዞ ወደ ሊጉ ግርጌ እየተንሸራተተ የሚገኘውን መከላከያን ያስተናግዳል። የሊጉ ጠንካራ ጨዋታዎች እሁድ ይደረጋሉ። ከሁለት ተከታታይ ነጥብ መጣል በኋላም ወደ ማሸነፍ የተመለሰው መቀለ 70 እንደርታም ወደ ባህር ዳር አቅንቶ ከባህር ዳር ከተማ ፈታኝ ጨዋታ ያደርጋል። ክለቦቹ በ42ና በ29 ነጥቦች በመካከላቸው 12 ነጥቦች ለይተዋቸው ነው የሚጫወቱት አንደኛና አምስተኛ ደረጃን ይዘው። ይህን ወሳኝ የሊጉን ጨዋታ ኢንተርናሽናል ዋና ዳኛ ሊዲያ ታፈሰ እንደምትመራው ይጠበቃል። በ19ኛ ሳምንት ጨዋታው ከኢትዮጵያ ቡና ነጥብ የተጋራው ፋሲል ከተማ ከዋንጫው ፉክክር ላለመራቅ ከደቡብ ፖሊስ የሚያደርገውን ጨዋታ ማሸነፍ ይጠበቅበታል። ደቡብ ፖሊስም ከወራጅ ቀጠናው ለመራቅ ማሸነፍን ይፈልጋል። በኢትዮጵያ ፕሪምየር ሊግ የወቅቱ የሊጉ ደረጃ ሰንጠረዥ ከአራተኛ እስከ 12ኛ ደረጃ በተቀመጡት ክለቦች መካከል ያለው ልዩነት 10 ነጥብ ብቻ ነው። ጥቂት ጨዋታዎችን ብቻ ማሸነፍ ከፍተኛ የደረጃ ለውጥ በሚያስተናግደው ሊጉም በሳምንቱ 9ኛና 10ኛ ተከታታይ ደረጃ ላይ የተቀመጡትን አዳማን ከሐዋሳ ከተማ ያገናኛል። ኢትዮጵያ ቡናም ወደ ሶዶ አምርቶ ወላይታ ዲቻን ይገጥማል። ቅዱስ ጊዮርጊስ ከሲዳማ ቡና በአዲስ አበባ ስቴዲየም የሚያደርጉት ጨዋታም እሁድ ማምሻውን የሚጠበቅ ነው። ደደቢት ከድሬዳዋ ከተማ፣ የአምናው ሻምፒዮን ጅማ አባጅፋር ከስሁል ሽረ የ20ኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ናቸው።
ዜናው አበቃ። ሙሉጌታ ክፍሌ ነኝ። አስማማው ወደ አንተ።
እናመሰግናለን ሙሉጌታ።
አመሰግናለሁ።